የእንስሳት መኖ ማልማት የሚያስችሉ መልካም እድሎች፣ ሰፊ የሀገር ውስጥና ውጭም ገበያ መኖሩ ባለሀብቶች በዘርፉ ቢሳተፉ ስኬታማ ይሆናሉ ሲል የአዲስ አበባ ንግድ ምክር ቤት በቅርቡ ያስጠናው ጥናት ጠቁሟል። በሀገራችን በእንስሳት መኖ ዘርፍ የተሰማሩ ቁጥራቸው ውስን የሆኑ የግል ኩባንያዎችና የገበሬዎች የህብረት ስራ ማህበራት እያደገ የመጣውን የመኖ ፍላጎት ሊያሟሉ አልቻሉም። የሀገራችን የመኖ አዘገጃጀት ባህላዊ በመሆኑ በእንስሳት ሀብታችን ምርትና ምርታማነት ሳይታይ ዓመታት ተቆጥረዋል። ጥናቱ በሚከተሉት የእሴት ሰንሰለቶች ያሉትን የቢዝነስ እድሎች አመላክቷል። ለመኖ የሚሆን የሳር ዝርያዎችን ማልማት፣ ማቀነባበርና ማከማቸት ዋና ዋናዎቹ ናቸው። ስለዚህ የግል ባለሀብቶችም ዘርፉ የፈጠረውን ሰፊ እድል ተጠቅመው በመኖ ማምረት፣ ማቀነባበር ልማት፣ በግብአት አቅርቦት፣ በማከማቻ ግንባታ፣ በጥራት ማረጋገጫ ግንባታ ላይ ቢሰማሩ ውጤታማ ይሆናሉ ሲል ጥናቱ በማስረጃ አስደግፎ ምክረ ሀሳብ አቅርቧል። ጥናቱ በመግቢያው በእንስሳት እርባታ ሂደት ከ60 እስከ 70% ዕለታዊ ወጪ ከመኖ ጋር የተያያዘ ነው። በተለይ የወተት ላሞች መኖ ይጠቀሳል። የተመጣጠነ የእንስሳት መኖ ከኢንዱስትሪና ሰብል ተረፈ ምርት በማቀነባበር በቀላሉ የሚዘጋጅ ሲሆን በቀላሉ ማከማቸትና ማጓጓዝም ይቻላል። ለምሳሌ ለወተት ላሞች አስፈላጊ ከሚባሉት ተረፈ ምርቶች የዘይት ጭማቂ ወይም ፋጉሎ፣ ከብርዕና ከአገዳ እንደ ገብስ፣ ጤፍ፣ ስንዴ ከመሳሰሉት እህሎች የሚገኘው ገለባ በቀላሉ ማዘጋጀት፣ በደረቅ ቦታ ማከማቸት ይቻላል። በሀገራችን በሚገኙ አነስተኛ የመኖ ማደራጃ ፋብሪካዎች ዓመታዊ ጥቅል የከብቶች መኖ ምርት 10 ሺ ቶን፣ ለዶሮ 31 ሺ ቶን፣ ለእንስሳት ማድለቢያ 2500 ቶን አይዘልም። ይህ የምርት መጠን ከሌሎች ሀገራት ጋር ሲወዳደር በጣም አነስተኛ ነው። ለምሳሌ ግብጽ አነሰ ከተባለ በዓመት 20 ሚሊዮን ቶን የተለያዩ መኖችን ታመርታለች። የእንስሳት ስጋ ገበያ በዓለም ላይ የደራ ገበያ አለው። ነገር ግን የቅርብ ጥናቶች እንደሚጠቁሙት ሀገራችን ለውጭ ገበያ ከምታቀርበው ስጋ በዓመት ከ300 ሚሊዮን ዶላር በላይ አግኝታበት አታውቅም። ዋነኛ የገበያ መዳረሻዎቿ ደግሞ ሶማሊያ፣ ግብጽ፣ ጅቡቲ፣ የመን፣ ሳውዲ አረቢያና ኳታር ናቸው። የተባበሩት መንግስታት ምግብ ድርጅት ፋኦ በቅርቡ ያወጣውን መረጃ ጠቅሶ የሀገር ውስጥ የመኖ ፍላጎት በከፍተኛ ደረጃ እየጨመረ በመሄድ ላይ እንደሆነና በዓመት ቢያንስ 500 ሚሊዮን ቶን ያስፈልጋል ይላል። አሁን በሚታየው አዝማሚያ በ3 ዓመት ውስጥ ይኸው ፍላጎት ወደ 100 ሚሊዮን ቶን እንደሚጨምርም ጠቁሟል። በአፍሪካ ትልቋ በእንስሳት ሀብታም ሀገር ገና እያደገ የሚሄደውን የመኖ ፍላጎት ማርካት ይቻል ዘንድ ባለሀብቱ በሰፊው እንዲሳተፍ የሚጋብዝ ነው። መኖ አቀናባሪዎች ያለውን ሰፊ ፍላጎት ማሟላት ባለመቻላቸው ለሀገር ውስጥ የዶሮ መኖ ፍላጎት ከጥቂት ዓመታት በፊት ከደቡብ አፍሪካ፣ ኢንዶኔዥያ፣ ሆላንድ፣ ጀርመን፣ ህንድና ቱርክ ከመሳሰሉት ሀገራት በዓመት እስከ 180 ሚሊዮን ብር ይወጣል። ለመኖ የሚሆኑ የሳር ዝርያዎችና እጽዋት በአገር ውስጥ መገኘታቸው አንዱ መልካም እድል ነው። እነዚህን ሳሮች በማልማት፣ በመሰብሰብ፣ በማከማቸትና በማከፋፈል ላይ ሰፊ የስራ እድሎችን መፍጠር ይቻላል። በተለይ ባለሀብቱ ለገበሬዎች ስልጠና በመስጠት፣ ውህድ የእንስሳት መኖ በማምረት፣ ተያያዥ ቴክኖሎጂዎችን፣ ማሽነሪዎች፣ መለዋወጫዎችንና በማማከር እንዲሁም በጥገና አገልግሎቶች ላይ ቢሳተፍ በዘርፉ ትልቅ ለውጥ ማስመዝገብ ይቻላል። በተለይ ባለሀብቱ በቴክኖሎጂ ማስገባት ላይ መሳተፍ መቻሉ በአሮጌ ማሽነሪዎችና በመለዋወጫዎች እጦት ለሚቸገሩ አቀናባሪዎች ትልቅ እፎይታ ይሆናል። የመኖ ልማት በራሱ ብዙ እሴት ሰንሰለቶችን የያዘ ቢዝነስ ነው። በዚያው ልክ በእያንዳንዱ ሰንሰለቶች የተለያዩ ተሳታፊዎች አሉበት። በጥናቱ ከተጠቀሱት የቢዝነስ አማራጮች መካከል ቤተ ሙከራዎችን በየአካባቢው በመገንባት መሳተፍ ይቻላል። ይህም በሀገሪቱ የሚታየውን የጤና፣ የመኖና የእንስሳት ውጤቶችን የጥራት ደረጃ ችግር እንዲሁም ህገወጥ መኖ አቅራቢዎችን ለመከላከል ትልቅ ድርሻ ይኖረዋል። የመኖ ግብይት ሰንሰለት ሌላው የኢንቨስትመንት አማራጭ ነው። በዚህም ላይ የግሉ ዘርፍ በእንስሳት የገበያና የጤና ምርመራ ማዕከላትን በመገንባት፣ በዘመናዊ የእንስሳት ማጓጓዣ ስራዎች፣ ዘመናዊ የመኖ ማከማቻ መጋዘኖችን በመገንባት፣ አንድም በአዳዲስ መሳሪያዎች ግዢ፣ ተከላ፣ ጥገናና ማማከር በመሳሰሉት ስራዎች ላይ ቢሳተፉ ውጤታማ ይሆናል ሲል ንግድ ምክር ቤቱ ያስጠናው ጥናት በምክረ ሀሳቡ ሰንዝሯል። በመኖ ልማት ቢዝነስ ዘርፍ ከሚታዩት ተግዳሮቶች መካከል ያልተጠበቀ ዋጋ ንረት፣ የደላሎች ጣልቃ ገብነት፣ ህገወጥ መኖ አቅራቢዎች መኖር፣ በዘርፉ ተዋናዮች መካከል የመረጃ ልውውጥ አለመኖር፣ ኋላ ቀር ቴክኖሎጂ መጠቀም እንዲሁም በዘይትና በምግብ ማምረቻ ኢንዱስትሪዎች እንዲሁም በመኖ አቅራቢዎች መካከል ህጋዊ ግንኙነት አለመኖር የሚሉት ይገኙበታል። መንግስት የማሻሻያ ህጎችን፣ መመሪያዎችን፣ አሰራሮችን በማውጣት የግሉን ዘርፍ ወደ መኖ ዘርፍ ለማስገባት ማበረታታት አለበት። የማሻሻያ እርምጃዎችን ጥናቱ ሲዘረዝር ደላሎችን ከግብይት ሰንሰለት ውስጥ ማስወጣት፣ የንግዱ ህብረተሰብ አዳዲስ ቴክኖሎጂዎች ወደ ሀገር ውስጥ እንዲያስገባ የታክስና ቀረጥ ማበረታቻ በስራ ላይ ማዋል፣ በዘርፉ በሚንቀሳቀሱ ባለድርሻዎች መካከል ወጥ ወቅታዊ መረጃዎች እንዲደርሳቸው የሚያግዝ ስርዓት መዘርጋት፣ የምግብ የዘይትና የስኳር ፋብሪካዎች ተረፈ ምርቶቻቸውን በቀጥታ ለመኖ አቀናባሪዎች እንዲያቀርቡና ሁለቱም ወገኖች ተጠቃሚ የሚያደርግ አሰራር መንግስት በስራ ላይ እንዲያውል ጥናቱ በማጠቃለያው አሳስቧል።